السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር الحمد لله ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላም ጤና እያልኩኝ ዛሬ የመጣሁት እንግዲህ ለእናንተ በረራን በተመለከተ ታማኝና ወቅታዊ የሆነ መረጃን ወደ እናንተ ላካፍላችሁ ነው። ምክንያቱም ራሴ ደውዬ አረጋግጬ ነው ማለት ነው ይህንን ነገር የምነግራችሁ እና ምንም አይነት በራሴም ሆነ በእናንተም ውስጥ شك እንዲገባ አልፈልግም። ምክንያቱም ከነሱ ከአየር መንገድ ሰራተኞች ጋር ተደዋውዬ የተነጋገርኳትን ቃል ነው ማለት ነው ወደ እናንተ የማካፍላችሁ። ከዱባይ ወደ ኢትዮጵያ፣ ከኢትዮጵያ ወደ ዱባይ መምጣት ላሰባችሁ ሁላችሁንም ይመለከታል ለማለት ነው። ውድ እህት ወንድሞቼ፣ በዚህ አጋጣሚ ዛሬም ትንሽ ጥያቄዎች አሉኝ። አንድ ሶስት ጥያቄዎች ባለሳሳት እነዛን ጥያቄዎች መልስላችኋለሁኝ። ሌላም ያልገባችሁ ነገር ካለ፣ ጥያቄ ካላችሁ ጠይቁኝ። እንደዚህ ከቻልኩኝ reply አድርጌ ልመልስላችሁ ፈልጋለሁ። Reply ደግሞ ብዙ ጊዜ ያው ጽሁፍ ረጅም ሲሆን ያው ከስራ ጋር ሁላችሁም ታውቁታላችሁና አብራርቶ ለመናገር እንደዚህ በድምጽ ሲሆን ይሻላል ብዬ ስለማስብ ነው የማልመልስላችሁ ማለት ነው። በቻልኩት አቅም ግን ለመመለስ እሞክራለሁኝ። የማቀውን ከራሴ፣ የማላቀውን ጠይቄ ማንኛውን እውነተኛውን መረጃ ወደ እናንተ ነው የማካፍላችሁ ማለት ነው። ውድ ጓደኞቼ፣ ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። አሁን ግን በመጀመሪያ ወደ ተጠየኳቸው ጥያቄዎች ሄጄ ከዛ በኋላ ስለ በረራው የምናወራ ይሆናል። እስከ መጨረሻው እንድታዳምጡ ቪዲዮውን like በማድረግ እንጀምራለን ማለት ነው። እንግዲህ ዛሬ ከተጠየኳቸው ጥያቄዎች፣ እህት እኔ ኢቃማዬ ከ2 ሳምንት በኋላ ያልቃል። እኔ ግን ትንሽ መቆየት እፈልጋለሁ እና በ2021 ድረስ፣ እስከ 2021 ድረስ ቀራማ የለም ስለተባለ ነው። አሁን በረራ ስለተጀመረ ህጉ ይቀየር ይሆን? የሰማሽው መረጃ ካለ ብለሽኛለ። ሳዳ ሰይድ፣ ሳዳ ሰይድ፣ እንግዲህ እስከ 2020 ድረስ፣ 20 መጨረሻው ድረስ ያው በዚህ ወር ውስጥ ከኤፕሪል ወደዚህ ያለቀባችሁ ችግር እንደሌለው ተነግሯል ማለት ነው። ስለዚህ ቢያንስ አንቺ ዛሬ June ነው፣ July ን ገና ነው አልገባም። July ን፣ August፣ September ን እና እንደዚያ ከተቀመሽ በኋላ መሄድ ትችያለሽ ማለት ነው። ምንም ችግር የለውም። በሁለተኛ ደግሞ ቆይ መደበኛ በረራ አልተጀመረም ማለት ነው። ይሄንን ያው በቀጣይ ከቪዲዮ ስለምታገኘው ችግር የለውም። እኔ ፓስፖርቴ አልቋል፣ ግን መቆየት ቢያንስ 3 ወር መቆየት እፈልጋለሁ። ከተቻለ መልስ ስጭኝ እህት። ቪዛዬም አልቋል ብለሽኛል። ፋጡማ ፋጡማ፣ ፓስፖርትሽ ካለቀ ያው ማሳደስ የምትፈልጊ ከሆነ ማሳደስ ትችያለሽ። ቪዛ ማሳደስ የምትችይ ከሆነ ማሳደስ ትችያለሽ። ካልፈለግሽ ደግሞ እስከምትሰሪ ድረስ ቢያንስ 2020 ሳያልቅ ወደ ሀገርሽ መግባት አለብሽ ማለት ነው፣ ያለ ቀራማ መግባት ከፈለግሽ። ነገር ግን ቀራማሽ የማይቆጥርብሽ ከኤፕሪል በፊት ከሆነ ይቆጥርብሻል። ከኤፕሪል ወደዚህ ከሆነ አይቆጥርብሽም። 2020 መጨረሻ ሳይደርስ ወደ ሀገርሽ መግባት የምትፈልጊ ከሆነ መግባት ትችያለሽ ማለት ነው። እስከዛ ድረስ ያው የወጣው ሕግ እስካሁን ድረስ ተቀይሯል የሚል ነገር ስላልመጣ በዛው እንደጸና ነው የሚታወቀው ማለት ነው። እኔ የማውቀው እንደዛው ነው። ስለዚህ ከተቀየረ ደግሞ ተቀይሯል የሚለው መረጃ ሲወጣ የምናከፍላችሁ ይሆናል። እስከዛ ድረስ ግን ምንም አይነት ቅጣት እንደሌለባችሁ ማወቅ ትችላላችሁ ማለት ነው። እንግዲህ እህቶቼ፣ ምርት ፓስፖርት የሌለን የተመዘገብን ምን አዲስ ነገር አለ ብለሽኛል። ሳምራህ ኑሯ፣ ይህ ማለት ምንድን ነው? አሁን የተመዘገባችሁ ፎርም ሞልታችሁ ከሆነ ይመጣል። ፓስፖርቶች እየመጡ ነው ያሉት በአሁን ሰዓት። በዚህ ሳምንት እንኳን ሁለት ጊዜ ፓስፖርቶች መጥተዋል። ስለዚህ የቆንስላውን የፌስቡክ page ተከታታይ፣ ስምሽ ሲወጣ ሊመጣ ይችላል ማለት ነው። ከዛ ውስጥ መከታተል ትችያለሽ። ፓስፖርት በየጊዜው ይመጣል። ያው አሁን ላይ እንደ ድሮ ቶሎ ቶሎ የማይመጣበት ምክንያት በኮሮና ምክንያት ኢትዮጵያ ላይ ተስተጓጉሎ ስለነበረ ነው ማለት ነው።
እንግዲህ ጓደኞቼ ለዛሬ የተጠየኳቸው ጥያቄዎች እነዚህን ይመስላሉ። ሌሎች ያልገባችሁ ጥያቄና መጠየቅ የምትፈልጉት ጥያቄ ካላችሁ ጠይቁኝ ማለት ነው። ስለ ካርጎ ጉዳይ እየጠየቃችሁኝ በቀደም ልጆች አላችሁ። ስለ ካርጎ ጉዳይ በአሁን ሰዓት እኔ በኮሮና ምክንያት ሊሆን ይችላል ምንም እልካለሁ የሚለኝ ሰው ላገኝ አልቻልኩም። ግን እያፈላለኩኝ ነው። የሚልክ ሰው ካለ ነግራችኋለሁ ማለት ነው። እንግዲህ ጓደኞቼ አሁን በቀጥታ የማልፈው ወደ የት ነው? ወደ አየር መንገዱ ነው። አየር መንገዱ ዛሬ ደውያለሁኝ። እንግዲህ ያው በሙሉ ልብነት ነው የማወራችሁ። ዛሬ ደውዬ አነጋግራቸዋለሁኝ። ምንድን ነው ያሉኝ? ከ July 2 ጀምሮ ወደ ኢትዮጵያ መግባትም ከኢትዮጵያ መውጣትም ወደ ዱባይ መሄድም ይቻላል። መደበኛ በረራ ተጀምሯል። ነገር ግን መደበኛ በረራ ቢጀመርም ዋጋው ግን 2470 ድርሃም ነው ማለት ነው በዚህ ሀገር ብር። ወደ ኢትዮጵያ ሲመነዘር ደግሞ ካወቃችሁት ቢያንስ 1000 ድርሃም በ10,000 ቢሆን 20,400 ብር ማለት ነው። 20,400 ብር ከ400 500 ምናምን ይገባል ከሰባው ብር ጋር ማለት ነውና ምን 24,000 ብር ማለት ነው። Sorry፣ 24,000 ነው የሚሆነው ምክንያቱም 400 4000 ስለሆነ 24,400፣ 24,700 ብር ነው የሚሆነው። በጣም ይቅርታ ስለ ቁጥር መሳሳቴ ማለት ነው። ስለዚህ 24,700 ብር ማለት ነው ወደ ኢትዮጵያ ሲመነዘር በአሁን ሰዓት የአየር ትኬት ዋጋ። ይቀንሳል ወይ ብየው ነበረ። ነገር ግን ይቀንሳል፣ ኦንላይን ሊቀንስ ይችላል። ነገር ግን አሁን እዚህ ጋር የተመዘገበው ዋጋ 2470 ድርሃም ነው ብሎኛል። ስለዚህ ከኢትዮጵያም ወደ ዱባይ መምጣት ከዱባይም ወደዛ መሄድ ይቻላል። ነገር ግን በቀደም የነገርኳችሁ ነገሮች አሉ። እነዛን ነገሮች ማስተካከል፣ ምርመራዎችን ማድረግ የተጠበቀ ነው ማለት ነው። ያንን ስላችሁ ምንድን ነው፣ ወደ ኢትዮጵያ መግባት ከፈለጋችሁ በቅድሚያ እዚህ ሀገር ምርመራዎችን ማከናወን አለባችሁ። እነዛን ምርመራዎች መቼ ነው የምታከናውኑት? ልትበሩ 72 ሰዓት ሲቀራችሁ ወይም በ72 ሰዓት ውስጥ ማለት ነው። በ3 ቀን ውስጥ፣ በአጠቃላይ በ3 ቀን ውስጥ ምርመራ ማድረግ አለባችሁ። የምርመራ ካርዳችሁን ይዛችሁ አየር ቦታ መገኘት አለባችሁ ማለት ነው። ከዛ በኋላ ወደ ኢትዮጵያ ስትሄዱ ናሙና ትሰጣላችሁ። ጤነኛ ከሆናችሁ ቀጥታ ወደ ቤተሰቦቻችሁ ጋር ትሄዳላችሁ። ቤተሰቦቻችሁ ጋር 14 ቀን quarantine ትገባላችሁ ማለት ነው። ወደ ዱባይ ደግሞ መምጣት በምታስቡበት ጊዜ ምንድነው ማድረግ ያለባችሁ? መጀመሪያ ትመረመራላችሁ። ከዛ በኋላ online form የሚሞላለ ያንን form ትሞላላችሁ። ነገር ግን form የሚሞላው ምንድነው? የዱባይ form የምትሞሉ ሰዎች ከዚህ ወጥታችሁ ነገር ግን የመግቢያ ቪዛችሁ ካለቀባችሁ ቀጥታ form የሚሞላ ያንን form ሞልታችሁ ትገባላችሁ ማለት ነው። የቀጥታ ደግሞ የመኖሪያ ፈቃዳችሁ ያላለቀባችሁ አዲስ ሆኖ እዚህ የዚህ ሀገር የመኖሪያ ፈቃድ ያላችሁ ከሆናችሁ ምንድነው ያ application አለ። እሱን application ያወርዳሉ ወይም ታወርዳላችሁ። ራሳችሁን በዛ በ application ከኮሮና ቫይረስ ነፃ መሆናችሁን check ታደርጋላችሁ። ኢትዮጵያ ላይ ደግሞ ካላችሁ ኢትዮጵያ ላይ የተመረመራችሁበትን የአየር ትኬት የምርመራ ወረቀት ትይዛላችሁ። ከዛ በኋላ ደግሞ አየር መንገዱ አጠገብ ስትደርሱ ወይም ቦሌ ዓለም አቀፍ ስትደርሱ check ትደረጋላችሁ። የኮሮና ምልክት ካለባችሁ በቀጥታ አየሩ የዱባይ Airlines ላይይዛችሁ ይችላል። መብት አለው ማለት ነው። ያለመያዝ መብት አለው። ስለዚህ እነዚህን ነገሮች ማስተካከልና መጠቀም ይኖርባችኋል ማለት ነው። ነገር ግን ወደ ኢትዮጵያ ስትሄዱ እዚህ ጋር ተመርምራችሁ ወደ ኢትዮጵያ ሲከር ደስ የሚለው ነገር ምንድነው? እዚህ ጋር ተመርምራችሁ ኮሮና ቫይረስ አለባችሁ ከተባላችሁ ብራችሁ ይመለሳል ማለት ነው። ለአየር ትኬት የከፈላችሁት ብር በቀጥታ ወደ እናንተ ይመለስላችኋል። እና ደግሞ የ application ኑ ምናምን የሚባለው ወደ ኢትዮጵያ ሲሄድ አይባልም። ነገር ግን ወደ ዱባይ ስትገቡ ያ ነገር ይሆናል ማለት ነው። ከኢትዮጵያ ወደዚህ ሀገር ከመጣችሁ በኋላ፣ እዚህ ከገባችሁ በኋላ ደግሞ በቤታችሁ የራሳችሁን quarantine ታደርጋላችሁ። በሽታው ከተገኘባችሁ ደግሞ እዚህ ሀገር ላይ ለ14 ቀን በራሳችሁ ለይቶ ማቆያ መቀመጥ ትችላላችሁ፣ በቤታችሁ ማለት ነው። ከዛ በኋላ ያን ማድረግ የማትችሉ ከሆናችሁ አሰሪ ካላችሁ በአሰሪዎቻችሁ ወጭ፣ አሰሪ ከሌላችሁ በራሳችሁ ወጭ የዱባይ መንግስት ባዘጋጀው የ quarantine ቤት እዛ ሕክምና በዛ quarantine እንድታሳልፉ ትገደዳላችሁ ማለት ነው። ያ ማለት በጣም ከባድ ነው። ከኢትዮጵያ ወደዚህ ሀገር ለመምጣት እጅግ ከበድ ይላል። ምክንያቱም ወጪውን ታውቁታላችሁ። እዚህ ሀገርና ኢትዮጵያ ላይ አንድ አይደለም ምንዛሬው ማለት ነውና ይህን ነገር ይመስላል። ግን ወደ ኢትዮጵያ ለመሄድ ላይ ያሰባችሁ በሙሉ በረራ መደበኛ ተጀምሯል። ትኬታችሁን ደግሞ የምታገኙት ምንድነው? ኢትዮጵያ አየር መንገድ ቢሮ ሄዳችሁ መቁረጥ ትችላላችሁ ማለት ነው። ከቸገራችሁ ደግሞ የኢትዮጵያ ቆንስላዎች አሉ። እዛ ሄዳችሁ መመዝገብ ወይም ደግሞ ጠይቃችሁ ቦታውን እንደውም ኦንላይን አለ። ምንም የሚያስቸጋግራችሁ ነገር የለም። የት እንደሚገኝ ቀጥታ ከአየር መንገድ ሰራተኞች ጋር ደውላችሁ መገናኘት፣ በየትኛው አይነት መሄድ እንደምትፈልጉ ተናግራችሁ እዛው መልሱን የምታገኙ ይሆናል ማለት ነው። ምንም የሚያጨናንቃችሁ ነገር የለም። ምንም ግራ የሚያጋባ ነገር የለም። ስለዚህ ይህንን ተጠቅማችሁ ወደ ሀገራችሁ መግባት ትችላላችሁ ማለት ነው። በነገራችን ላይ ዋጋው ትንሽ ከበድ ይላል፣ 2470 ድርሃም፣ ግን ያው ወደፊት ሊቀንስ ይችላል። በአሁን ሰዓት ግን በጣም ኢኮኖሚያቸው ስለተጎዳ ያንን ለማነቃቃት ተብሎ መስሎኛል እንደዚህ የሰቀሉት ማለት ነው። ስለዚህ ሁላችሁም ያው የሚያቻኩላችሁ ነገር ከሌለ እያደር ሁሉም ቀስ በቀስ እስከሚስተካከል ድረስ ብትረጋጉ የተሻለ ነው። ነገር ግን የሚያቻኩላችሁ በጣም አጣዳፊ አጣዳፊ ነገር ካለባችሁ በዚሁም ቢሆን ወደ ሀገራችሁ በሰላም ለመግባት ሞክሩ ማለት ነው። ራሳችሁን ጠብቃችሁ ለቤተሰቦቻችሁም ትልቅ ፈተና እንዳይገጥማችሁ እዛም ከገባችሁ በኋላ ትልቅ ጥንቃቄ እንድታደርጉላችኋለሁ። እህት ወንድሞቼ፣ ስለተከታተላችሁኝ ከልብ አመሰግናለሁ። የዛሬው መረጃ ይህንን ይመስላል።